መገናኛ ቦታ ተብሎ ነው። ዓለም እንዲገናኝ ተብሎ ነው። ገበያ የተመሰረተው ለመገናኘት ነው። መስጊድ የተሰራው ለመገናኘት ነው። ሰርግ የተባለው ዘመድ እንዲገናኝ ነው። ይህ ትልቅ እንዲው የንጉሱ ሰርግ ነው ተብሎ የተወለዱበት ደስታ አላልቅ ብሎ ነው። ከተወለዱ አንስቶ የተሰጠነው ማዕረግ አላልቅ ብሎ ነው። አሁን ይሄን ስለዚህ ይህንን እያዳመጠ ነይቶ ይህንን ብሎ ከቶውም እንጨት ፈለጣው የተጋገዘ፣ ከፊሪዳው የተጋገዘ፣ ውሃ መቅዳቱ የታገዘ አንድ ሰው ጉድ ልንገራችሁ። አንድ ምስለኔ የነበረ መነዮ የሚባል ሀገር ሰው መውሊድ ሊያወጡ ተሰባስበው እንጨት ሲፈልጡ እዛ መንደር ሄደ። ሰው እየፈለገ ነው። ከመስጊድ ሂዷል ብለው ሰውየው ሄደ። ምን እያረጋችሁ ነው? ኧረ መውሊድ ልናወጣ እንጨት እየሰነጠቅን አሉ። እስቲ ስጡኝ አንዲት እንጨት ሰንጥቄ ልሂድ ብሎ ያንን እንጨት ሰንጥቆ ሄደ አሉ። አንዱ ቀዲም መስቱሮ እያለ እድሜ ሰጥቶ ያስቀመጦት ጉዱን ሁላ ለመጀረብ ያስቀመጠው ሰው ነበሩ አሉ። ሲላ ገሌን ጀነት አየሁት እሳ ምን አርገህ ነው ብለው እንጨት ሳልፍ ፈልጬ እዛ መስጊዱ እንዲህ ይላል መጥቶ ቆይ እንዲህ ብለው ጠይቀው እንደገና ሀገር ተሰብስቦ መስክሮለታል አሉ። ይህችንም ደግሞ ኸይር ስራ መረዳዳት ይችን ደግሞ ይከብደናል። ለምንድን ነው የሚከብደን ነው በሉ። የውስጣችን ዓለም ክፍል ሀሳብ የለውምና ነው ማለት ነው። ለጅጉርቴ ብቻ ስለምናስብ ነው። ጅጉርቴ ነቀዝ ቀለብ ሆኗል ዛሬ ደግሞ ይኸው ተጋግዛችሁ እንዴ ነው መጀመሪያ ተጋግዞ መምጣት ዲነል ኢስላም አቂዳ የሚባለው ተውሂድ ይባላል። አቂደተል ኢስላም ይባላል። ተውሂድ ይባላል። እነዚህ እነ አቂዳ፣ እነ ኢባዳ፣ እነ ቂስመል ሐላል፣ እነ ቂስመል ሐራም እነዚህ መውኩል ኢለል ወሕይ በዋህይ ጅሀት ነው የሚስተናገዱት። በአገሩ ውይይት አይከፈቱ፣ በመንግስት ስምምነት አይመጡ፣ በጥቆማ አይወጡ፣ በዋህይ ብቻ ነው የሚስተናገዱት። አዎ አሁን ለተውሂድ እንግዲህ ስላለ አንድነት መንግስት አናውቅም ሃይማኖት አንገባም የሚሏቸው ይሄንን ነው መንግስቶቹ። መንግስቶቹ ከሃይማኖት ጥልቅ አንልም የሚሉት ይሄንን ነው ሀሳባቸው። ስላለ ምን በሉ
ፖለቲካ ማለት አንዲት ሀገር የምትመራበት ቀመር ማለት ነው።
አድርጋችሁ አዟል።
ይሄን ዛሬ በደፋሩ ቃል ዒባዳ ነው ልላችሁ ነው ፊታችሁ የተሰየምኩት።
እናንተ ሐላል ሐራማቸውን እናንተ ጠብቁ ብለው ነው ያሉት። አይ እነዚህን በምክር በአገር ሽምግልና በብስለት በምን አይወጡም። በዋህይ ብቻ ነው የሚያስተናግዳቸው። ገባችሁ? የቀረው ነገር ኢዳራ ይባላል። የመኗኗር ክፍል አለ። የመኗኗር ክፍል እንግዲህ እንዲህ ያለው ነገር አለ። በኢቲማ የሚሰበሰብ አለ። ሶላት እንዴት አድርገን እንስገድ ተብሎ ኢዳራ ምክክር ሊኖር ይችላል። እንዴት አድርገን እንጹም ሊባል ምክክር ሊኖር ይችላል። ወይት ቦታ ላይ እንስገድ ሊባል ይችላል። ወይት ላይ እና ተግባር እናድርገው ማለት ይህ ኢዳራ ይባላል። በይህ እንዲህ ያለ ቦታ ይህም ሰጥተናል ማለት መንግስት ይሄን ሃይማኖት መግባት አይደለም፣ ኢዳራ ነው፣ የዜግነት ጉዳይ ነው። በይህ ይሄንን የምንገናኘው ስለሆነ በመውሊድ አማካይ ነው ሰው የሚገኘው። ሰው ሙቶ ወይ እዛ በቅጣት በቅር ሰው አይሰበሰብም። ዋህይ የሚነገረው ዲን የሚነገረው አቂዳም ሆነ ኢባዳም ሆነ ሐላልም ሆነ ሐራምም ሆነ ለሰው የሚነገረው በመውሊድ የተሰበሰቡ ጊዜ ነው። ይህ መውሊድ ምንድን ነው? አዲያ ምንድን ነው? የአንድ ሰው ጉዳይ አለመሆኑ ነው የሚጠቁመው። ይሄን የአካባቢ ጉዳይ ነው። ይህ የአካባቢ ጉዳይ ነው። ለምን አካባቢው የሚታከምበት ይህ ምንድን ይባላል? እንግዲህ ሕክምና ቤት ይባላል። ሰይደልያ ይሉታል። መድኃኒት ቤት ማለት ነው። ይህ ሰሙነው ቢሰይደልያ አሰይደልያ መድኃኒት ላስፈለገው ለራስም ለሆነ ለወግ የሚገዛበት መድኃኒት ቤት ማለት ነው። እና ከይህ እንግዲህ ዲኑን የሚያውቅበት ከሆነ መሯሯጥ ደግሞ መውሊድ እስላምና ክርስቲያን አይለይም። ለምን ብትሉ በነብዩ ራህመት ነው ሰማይ መሬቱ ተረጋግቶ ያለው። የሚሰግድ ሰው በመስጊድ እያለ የሚቀራ ሰው እያለ ሰማይ መሬቱ አይበላሽም። የጋራ መኖሪያችን ስለሆነ እስላም ክርስቲያን አይልም። መውሊድ ክርስቲያኑ ቢያወጣ ይሆናል መውሊድ ነው። ለምን ብትሉ አገሬን አስጠብቃለሁኝ፣ አገሬን ይህን ኦሮሞች ሰብስቤ የሚወዷቸውን ነብይ ላይ ደግሼ ጊዜን አገሬን አስጠብቃለሁ ቢል ይችላል። ሴትን ብታወጣ ትችላለች። ምንድን የውዴታ ነገር ነው፣ አትውደድ አይባልም። ወደድኩ አለ፣ ለምን ወደድክ ብሎ ተከሶ አያውቅም። አዎ መውሊድ ያው ምን አለ ተዋደዱ ነው የሚባለው። ኢንሳን የሚባል አለ፣ ኢንሳንያ የሚባል አለ። አላዲንያ ማለት ነው። ኢንሳንያ ማለት አላዲንያ ማለት ነው። ሰውን ሰው በመሆኑ የሚያጋጥመው ነገር ብዙ ነው አለ። ሃይማኖት ሳይሆን ሰው በመሆኑ ሰው የሰው ልጅ የሚያጋጥመው ድል አለ አለ። አብሮ መኖር አብሮ በመኖር ይከሰታል አለ። አደምይ በመሆኑ አብሮ የሚከሰት ነገር አለ። አኗኗሪ በመሆኑ ይሄ ነው። በቋንቋ በመገናኘቱ፣ በደም በመገናኘቱ፣ በጅራነት በመገናኘቱ፣ በሙያ በመገናኘቱ፣ በውልድ በመገናኘቱ ይሄ ሁሉ ያስተሳስረዋል አለ። ይህ ከሃይማኖት ሌላ ውጭ ሆኖ ሰው በመሆኑ ሰውና ሰው ነው፣ አንተም ሰው እኔም ሰው በሚባለው የተጋጥሟል። መዋል፣ መጋደል፣ መፈያየት አለ። ሰውና ሰው መጣላት ነው ክልክሉ። ግን ሰውን በመተናኮስ አትተናኮሱ፣ በአንድ ላይ ኑሩ ነው የሚለው። ተስማምቶ መኖር፣ ተዋዶ መኖር፣ መረዳዳት ያለ ነገር ነው። ሴቱ ውሃ መቅዳት፣ ሊጥ ማብካት፣ ምጣድ መጣድ፣ መላላክ ምን እናድርግ? የመንደሩ ሴት በሙሉ አምሽታችሁ ማታ አትምጡ። የሀገር ሴቶች የሀገር ገሌ ብዬ አውቃችኋለሁ። በቀረ አሁን ፈረድ ልታስብሉኝ ነው። ኧረ ጧፍ ነገ ትናንትና ሲሆን ምንድን ነው ነገ የምንሰራው እያላችሁ ተማከሩ። እጃችሁን አላህ ከእሳት ያወጣዋል። አዎ አገራችሁን ይጠብቅላችኋል። ይሄ እጅቲማ ይባላል። ሰውን የሚያሰባስብ ነገር ትልቅ ነገር ነው። ይሄ የዋህይ መስተንግዶ የሚዘረጋበት ቦታ ነው። ሐዲሰ ነበዊ የሚተነተንበት ቦታ ነው። ስለ ዲነል ኢስላም የሚተነተንበት ስብሰባ ነው። ትልቅ ስብሰባ ነው። ስለ ነብያችን አውሷፍ ታሪክ የሚነገርበት ነው። ይህንን ለማድረግ ሁላችሁም መክራችሁ አስባችሁ እንዲህ ያለ አውድማ ወጣላችሁ። ቀድማችሁ 8 ቀን ሲቀር ነው ማሰብ ያላችሁት። እኔ አሁን በሳምንት ውስጥ መውሊድ ያውጥቻለሁ። የመውሊድ ውለታ እንዲያው ማታ ነው የገባሁት። ምንድን አለ እንዲያው ወዲህም ልጃው እንኳን አላገለልኩም። ምን ተጥዷል? ምን የለም። እንደ ልብሴን ቀይሬ ቁጭ አልኩ። ምን ልገዛችሁ አልኩ። ሁሉም ሆኗል። ምን የሚታገዛለ ዱዓ በቀር የለም። አገሩ ቀድሞኛል። የሚወጣ መሆኑን ማሰማት እንጂ አገሩ ቀድሞ ነው ያደረገው። ተመልከቱ። አሁን እንግዲህ አንድ ሰው ባላይ የሆነ እንደሆነ ረዳ ሀይኩላ በተወ ወደ የሚል ነው የሚሄደው። ሰው ስልቹ ነውና ነው። ረዳ እኔ ሀገሬን እንደው እጠቅማለሁ ብዬ እኮ ረዳ የሚጠቀሙ አልሆኑልኝም ወደ የሚል ይሄዳል። እንዲያ ሲል ያቋርጣል ነገሩ። የሰው ስራ ነውና ይቆማል። ተዓውን ወተዓወኑ አለል ቢሪ ወተቅዋ ማለት ኸይር ስራ እናንተን የሚገነባ ሀገራችሁን የሚገነባ የሰውነት አቋምን መለኪያ የመዋደድ መዛለቂያ የሆነውን ነገር ተባበሩ ነው የሚለው። ተባበሩ፣ በአንድ ላይ ኑሩ ነው የሚባባለው። ገባችሁ አይደለም? ይሄ አላህ እንዲህ ነው የሚለን ነው። ሰውን የብቻ ሙእሚኖችን የብቻ ጥሪ አቅርቧል። እንዲያው ፈጣሮችን የብቻ ጥሪ አቅርቧል። ያ አዩሃ ናሱ ብሎ ኢና ኸለቅናኩም ሚን ዘከሪ ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢና አክረመኩም ዒንደላሂ አትቃኩም። ያ አዩሃ ናሱ ማለት እናንተ ውሃን ጠጥታችሁ በመሬት የተቀመጣችሁ መሬትን እያረሳችሁ የተቀመጣችሁ ሰዎች ማለት ነው።
አላህ ነው እንዲህ ብሎ የሚጣራው። እስላም ነው አይል፣ ክርስቲያን ነው አይል፣ እናንተ ሰዎች ማለት ነው። ሴትና ወንድ ማለት ነው። የክርስቲያንም ሴት አለው፣ የእስላምም ሴት አለው፣ የሁሉም ሴት አለው፣ የህብትም ሰው አለ ሴት አለው፣ የወንዱም ሴት። ይኸው እንግዲህ እናንተ አለ እኔ ፈጣሪያችሁ እኔ ነኝ። እኔ ፈጥሬያችኋለሁ። መልካችሁን የብቻ፣ ቋንቋችሁን የብቻ፣ አመላችሁን የብቻ፣ አገራችሁን የብቻ አርጌ ፈጥሬያችኋለሁ። ሊተዓረፉ ነው። ይሄ ሊተዓረፉ ብሏል። ምንድን ነው? እንድትገናኙ፣ እንድትሰባሰቡ፣ እንድትዋዩ፣ አራ ተባዱ ለላራ በአንዱ ሀገር የሌለውን ወደ አንዱ ሀገር እንድታስገቡ፣ አላቀቱል ውድያ የመዋደድ ፈቲላው እንዲያያዝላችሁ ማለት ነው። መካ ድረስ እዛ አረፋ ድረስ ሄዳችሁ ቁሙ ያለው ወንድም እንዲታወጡ ነው። የሀገራችሁን አኩርፋችሁ እዛ ሰው ሀገር ሄዳችሁ የማታውቁ ሰው ጋር ልትዋደዱ ነው። ነውር አይደለም?
አጀብ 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 አጀብ።
ነውር አይደለም?
አጀብ።
ሀጁም አይባልለትም ብሏል። እብኑ ሐጀር ሀይተሚ ብለዋል። ይሄ ሀጁም አይሆንለትም ብለዋል።
አጀብ። አጀብ።
መጀመሪያ ሙህን የምታቀሩ ፊት የምታቀሩ መቼም ቃማቴ ነኝ እንዲያው ሲሉ ሰምቼ ነው። ያው ሙህኒ 9 ወደ 9 ቦታ የሚታረድበት አለ ብሏል። ተስልምናችን ላይ ታርዶ ተጋርዶ ሰው የሚጠራበት ብሏል። 10ኛ መውሊድ ነው። ገባችሁ? ወደ ሀጅ ሊሄድ ሲል ሀጅ ሲመጣ ይረድ ወንድሞቹን ሰብሰብ አድርጎ ጊዜና እንዲሁ ወንድሞቼ ቅር ያላችሁ እንዲህ ያላችሁ አውፍ በሉኝ ይበላቸው አለ። አላህ በዛ አስቀረው ብሎ የተነፈሰበት እንዲሆነ ሰውየው በዛው ይቀራልና ነው አሉ። እብኑ ሐጀር እንዲህ ብለዋል። ገባችሁ አይደለም? እዲ ያለበት እንዲሆነ እንዲያው እዲያይን ሳይከፍል መጀመሪያ ይላል አሉ። እንዲህ ብላችሁ ወይ ተዋደዱ። ይሄ ማዕናው ምንድን ነው? ቀልብ ለቀልብ ተገናኙ፣ አሰላሙ አለይኩም ይለዋል። ወአለይኩም ሰላም ያላለው እንዲሆነ ሸረኛ መሆኑን መጠቆሙ ነው። ይህ አሰላሙ አለይኩም ብሎ ማለት ወንድሜ እኔ እኮ አንተ ጥሩ ሀሳብ ነው ያለኝ እንጂ ሞኝ አላስብም አንተ ላይ ብሎ እየነገረው ነው። ወአለይኩም ሰላም እኔም እንዲያንተው ነኝ ማለት ነው። ሰላም አለይኩም ሲለው አኮረፈው እገልሃለሁ ብሎ እየቀጠረበት ነው። ጎድጓዳ ስር ሳጥቼ ነው እንጂ ላርድህ ነው እያለው ነው። ተጠንቀቅ እያለው ነው። ገባችሁ አይደለም?
አዎ።
ባጭሩ ቃልቻ ሆናችሁ።
አዎ።
ሰላም አለይኩም አለው። ወአለይኩም ሰላም። አላሁመ አንተ ሰላም ወሚንከ ሰላም። ያላህ ስሙ ሰላም ነው። ጉልበት አለኝ፣ እውቀት አለኝ፣ ሹመት አለኝ ብዬ ሰውን ላጥፋ አልልም አለ። እየቻልኩ ነው የምኖርን ጌታዬ ማለቱ ነው አላህ። ወሚንከ ሰላም ወሚንከ ወኢለይከ የዑዱ ሰላም። አላህ እንዲህ ያጠፋናል ብለን እኮ አንፈራም። እየወነጀል ነው ያበላል፣ እየወነጀል ነው ያጠጣል፣ እየወነጀል ነው ይሰትራል። በወንጀላችን አያስይዘን። ምን ሰላም ለመሆኑ ነው አላህ። ወሚንከ ሰላም አይሙነዘሁ አኒ ነቃኢሲ የማያምርበት ነገር ይህ ጋራ ግብ ግብ የለውም ማለት ነው። ገባችሁ አይደለም? እንኪስ እያለ አይጣላም አላህ። ሰው ነው እንግዲህ መናጩ ማለት ነው። አይ እሱ አላህ ቀብሩ ብቻ የሚጠይቀው ጀነቱ ብቻ እንዲህ መናሻው ቤቱ ሊችለው ጉድ እኮ ነው። ይሄ ነው እኮ የሚችለው ቀብሩ የሚችለው ስራው ከቶ ምን አለ? ይሄን ነው አሰላሙ አለይኩም። ይሄን አፍሹ ሰላም አሉ ነብያችን አለይሂ ሰላም። አጤሙ ጧዓም አሉ ማብላት ጋር እኩል ነው አሉ። ወሰሉ ቢለይል ወናሱ ኒያም ተሐጁድ መስገድ ጋር እኩል ነው አሉ። ወንድሙን ሰላም ማለት የጅህልና ተመልከቱ። አሰላሙ አለይኩም እያለ ይሄን ሁላ ወርቅ ሜዲያ ላይ ይጥላል። መልሽ አለልም ብሎ ይሄ ለይህ ብሎ ነብያችን አለይሂ ሰላቱ ወሰላም ከ3 ቀን በላይ ጎም የለም አሉ። ጉልቻና ጉላቻ ይጋጫል አሉ። እንዴት ተጋጫ አይሆንምና ሊጣይበት ሲል ቀጥ ማለቱ አይቀርም አሉ። ለስራ ጎሚን ደግሞ አንድ ያጋጫል። ወደ ዓላማ ሊሄድ ሲል ታርቆ ነው የሚሄደው። ጋር አልነጋገርም። ወላሂ ፈረንጆች ጎሚ ለሌላቸው ጎሚ እኮ የላቸው የፈረንጅ አይተደቃሪቆ መስሪያ ቤት አንድ ቤት ጠረጴዛ ሆኖ ነው ፍርድ የሚሰጡት። ጎሚ የለም። እኔ የሚገርማችሁ በካሪያ ተዋግተው እዛ ሱዳን ሀገር አገላገለናቸው። በህድ ምግብ ቤት አንድ ላይ አንደኛው ከፍሎ እየበሉ አገኘኋቸው። ሰው አግርተዋል። በካሪያ ተዋግተዋል። ጎሚ የሚባል ነገር ሀገራችን ነው። ሱብሃል አሻ የሚባል ኪታብ አለ። ፊ አህካሚል ኢንሻ የሚባል ኪታብ አለ። 13 ሙጀለድ ነው። ስድስተኛው ሙጀለድ የሀበሻን ታሪክ ነው የያዘው። አጅበሩ በኒ ሐም ናቸው አለ። የሐም ዝርያ ናቸው አለ። የጥቁር ዝርያ ማለት ነው። ሐም ፋህም ማለት ነው። ጥቁር መናጢ ናቸው አለ። ካሪያ ታጥቀው ይሄዳሉ አለ። ጠመንጃ ይዘው ይሄዳሉ አለ። ሰው ለመግደል ያስባሉ አለ። አይ ሸማ ናቸው እንዲያው ሸራቸው አይታወቅም አለ። ይህ ባለ ቅንጭላት ነበራችሁ አለ። ያጠነጥን ነበር አሉ። ወደ ትምህርት ቢዞሩ ዓለምን ይቀድሙ ነበር አለ። ወደ ነገር ዙሮ ሳይቀርቡ እንጂ ወደ እውቀት ዙሮ አለ። ወደ መዋደድ ቢዞሩ አለ። ይሄን ጎራ ሰቅ በል ቢሉት ይሉ ነበር አለ። ሂማ ነበራችሁ አለ። ሱብሃል አሻ የሚባለውን ኪታብ ቀልቀል ሸንዲ የሚባለው የከተበው ሚስሪ ያዛ ላይ ይሄን ይናገራል። ሰው ደግሞ ኪታብ የቀራ እንደሆነ አበቃ። ያንን ኪታብ ሙልጭ አድርጎ ሽጦ ወደ ግብርና ነው የሚገባው። ኪታቡ የሚያስፈልገው እየገባ ኪታቡ ሽጦ ወደ ይገዛል። ገደል የሚገባ በሬ ተመልከቱት። እሱን ሀገሬን የሚጠብቀውን ትቶ አይ አሊም አለ እንዲያው እየሰፈረ ባቦሪ ዒልም ያጠጣል ቢሉት ወላሂ መስጊድ አይሄድም። ሸረኛ ነው። ለምን ብትሉ ማን ሀማን ይበልጣል ነው። በኒ ቁረይዛ እንዴ ሆኖ አይደል የሚያለቁት 700 አባወራ እንዲሁ አንዴ ማጨድ በማጨድ አንዴ የታረዱት እንዲያው ጅብሪል ላከባቸው አይደለም እዛ እንትና ነው።